ተከታዮቼ እንደምን አላችሁ? ዛሬ ደግሞ የማሳያችሁ ፋይዳ የብሔራዊ ዲጂታል መታወቂያ ተመዝግባችሁ የፋይዳ ቁጥር ደርሷችሁ ካርዱን የታተመውን መያዝ በእጃችሁ ለምትፈልጉ ነው። በመጀመሪያ ጎግል ላይ እንሄድና national ID ብለን search እናደርጋለን። እሱን search በምናደርግበት ጊዜ በዚህ መልኩ ይመጣል። Home የሚለውን national ID እንመርጣለን። Home ውስጥ ሶስት አማራጮች አሉ። ለፋይዳ አዲስ ለመመዝገብ፣ እንደገና ደግሞ ፋይዳ ቁጥር ደርሶን ዛሬ የማሳያችሁ ለህትመት፣ እንዲሁም ደግሞ ፋይዳ ቁጥር ከጠፋብን ወይም ደግሞ ካልደረሰን ፋይዳ ቁጥር። ስለዚህ ዛሬ የፋይዳ ቁጥር ስለደረሰን እነዚህን አራት step ኦች በመከተል ማዘዝ እንችላለን ማለት ነው። የመጀመሪያው የፋይዳ ቁጥራችንን አንዴ ከያዝን በኋላ እዚህ ጋር የሚመጣልን የፋይዳ ቁጥራችሁን አስገቡ የሚል ባዶ ቦታ ነው። እሱን በአግባቡ እናስገባለን ማለት ነው። ከዛ በመቀጠል እሱን ስናስገባለት በስልካችን በተመዘገብንበት ስልክ OTP የሚባል ባለ 6 confirmation code ይደርሰናል በ message መልክ ማለት ነው። እሱ ከደረሰን በኋላ እሱን ስናስገባ የክፍያ አማራጮችን የተለያዩ ባንኮችን እንዲሁም ቴሌብርን ጨምሮ ያመጣልናል። እሱን ስናስገባ final pay ከተደረገ በኋላ message ይደርሰናል ማለት ነው። ስለዚህ ጥያቄ ካለ በ9779 ጠይቁ ነው የሚል national ID። የመጀመሪያውን ስንሄድ ፋይዳ number ኡን የምናስገባበት dash ሙላ አለ። እሱ ላይ እናስገባለን ማለት ነው። ክፍት ቦታው ላይ እንዳስገባንለትና login እንዳልነው ሁለተኛው step OTP በስልካችን message ይደርሰናል ማለት ነው። በዚህ መልኩ ስለዚህ ይህን OTP የደረሰንን message በሚመጣልን OTP verification ባዶ ቦታዎች እናስገባለታለን ማለት ነው። በጥንቃቄ ይህን ካስገባንለት በኋላ ቀጥታ የሚወስደን ወዴት ነው? ወደ የፖስታ ቤት በፈጣን ወይም ደግሞ ቀስ ብሎ ይምጣልን የሚለውን እንመርጣለን። ከ10 እስከ 15 ቀን ነው የመጀመሪያው 343 ብር። ከሁለተኛው ደግሞ ከ2 እስከ 3 ቀን ውስጥ የሚደርስ ነው 625 ብር። እኛ መታወቂያ ስለሆነ ተረጋግቶ እንዲደርሰን 343 እንመርጣለን። ከዛ በኋላ የት አካባቢ ነው እንዲመጣ የፈለጋችሁ የሚለውን እንመርጣለን። ለምሳሌ እኛ እንዲሁ ጎንደር ዞንን መምረጥ እንችላለን ማለት ነው። ጎንደር ዞን መርጬ ባሳያችሁ terms and conditions ይመጣል። እሱን accept እናደርጋለን። ህጎችና መመሪያዎችን accept እንዳደረግን እንዳልኳችሁ በቴሌብር፣ በእናት ባንክ፣ በተለያዩ የክፍያ አማራጮች ይመጣል። እኛ ቴሌብር የሚለውን እንመርጣለን። ከታች እንደምናየው ቴሌብር የምንጠቀምበትን ስልክ ቁጥር እንድናስገባ ይጠይቀናል። እሱን እናስገባለን። ስለዚህ እኛ የ343 ወይም ከብር ወይም ደግሞ ከ10 እስከ 15 ቀን የሚቆየውን አማራጭ ነው የመረጥነው። በዚህ መሰረት በስልካችን confirmation ይደርሰናል ማለት ነው። ስለዚህ ከፍለናል ማለት ነው። ጠብቀን ካርዳችንን ከፖስታ ቤት መውሰድ እንችላለን። አመሰግናለሁ። ይመቻችሁ።
አይ ኩርፊያ አያመል።
Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ሁኑልኝ። ሰላማችሁ ይብዛ።